እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን በዛሬው ዕለት ከሰዓት የሰማናቸውን እና ሌሎች አዳዲስ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮውን like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ የእግር ኳስ ሰዎች እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ ስለምታደምጡኝ ጭምር ከልብ አመሰግናለሁ። ወደ መረጃዎቼ ልግባ አድማጮቼ። ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው በዛሬው ዕለት የተደረጉ የእንግሊዝ ፕሪምየር ሊግ መረጃዎችን ይሆናል። እንግዲህ ከሰዓት 8 ሰዓት ከ30 ጀምሮ በምሳ ሰዓት ጨዋታ ሊቨርፑል ከአዲስ አዳጊው ፉልሃም ጋር በክራቨን ኮቴጅ ጨዋታቸውን አድርጎ ነበረ። የመርሳይዱ ክለብ ሊቨርፑል የሊጉ መክፈቻ ጨዋታውን ወደ ክራቨን ኮቴጅ አቅንቶ ፉልሃምን ሲገጥም 2 አቻ በሆነ ውጤት ጨዋታውን አጠናቋል። የፉልሃምን ሁለት ግቦች ሚትሮቪች እንዲሁም የሊቨርፑል የአቻነት ጎሎችን ደግሞ ሳላህና ዳርዊን ኑኔዝ ከመረብ ማሳረፍ ችለዋል። አዲሱ የሊቨርፑል ፈራሚ ዳርዊን ኑኔዝ የመጀመሪያ ግቡን በፕሪምየር ሊጉ ማስቆጠር ችሏል። እንግዲህ የሊቨርፑል የአቻነት ግብ ያስቆጠረው መሐመድ ሳላህ ደግሞ በተከታታይ በስድስት ተከታታይ የሊጉ የመክፈቻ ቀን ጨዋታ ግብ በማስቆጠር አዲስ ታሪክን መጻፍ የቻለበትም ከሰዓት ሆኖ ነው ማለፍ የቻለው። እንግዲህ ከጨዋታው በኋላ የመርሳይዱ ክለብ ሊቨርፑል አሰልጣኝ የሆኑት ክሎፕ አስተያየታቸውን ሲሰጡ በጨዋታው ጥሩ ነገር ውጤቱ ነው። ከከባዱ ጨዋታ ነጥብ ይዘን ወጥተናል። በጨዋታው አጀማመራችን ትክክል አልነበረም ሲል አስተያየታቸውን ሰጥተዋል። የተመዘገበው የአቻ ውጤት ለእኛ ጥሩ ነው፣ ከዚህ በላይ አይገባንም ነበር በማለት የርገን ክሎፕ ተናግረዋል። በተቃራኒው ደግሞ የፉልሃሙ አሰልጣኝ ማርኮ ሲልቫ አጥቂያቸውን ሲያሞካሹ አሌክሳንደር ሚትሮቪች ከግብ አግቢም በላይ ነው ሲሉ በአስተያየታቸው ተናግረዋል። እንግዲህ ሊቨርፑል እውነቱን ለመናገር ያልተጠበቀ ውድድር ዘመን ጅማሮን ነው ማድረግ የቻለው። ምክንያቱም ያለፈው ዓመት ሁለተኛ ደረጃን ይዞ የጨረሰው league contender ነበር። Plus ደግሞ ሁለተኛ ሆኖ ማጠናቀቅ ችሏል። ቡድኑን ደግሞ እናውቀዋለን። በዝውውር ጊዜም ሲያሳልፋቸው የነበሩትን ጥሩ ነገሮች አይተናልና በተለይም ደግሞ ከ pre-season game ኦች በኋላ ሊቨርፑልን በዚህን ያክል ደረጃ አልጠበቅነውም ነበር እውነቱን ለመናገር። ነገር ግን ሊጉ እንደዚህ ሆኖ ቢጀምርም መጨረሻ ላይ ገና በጣም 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 early ነው። ገና በጣም ምንም የተፈጠሩት ነገሮች የሉም እና ምክንያቱም እንደዚህ ትልልቅ ክለቦች የመጀመሪያ ጨዋታቸውን እንኳን እንደው የምታስታውሱት ከሆነ ካልተሳሳትኩ 2012፣ 2018 19 ካልተሳሳትኩኝ ሊቨርፑል ዋንጫ ባሳካበት ዓመት ይመስለኛል የመጀመሪያ ጨዋታውን ከሊድስ ዩናይትድ ጋር በጣም አስቸጋሪ፣ ሊድስ ዩናይትድ እንደዚሁ ከታች የመጣ ቡድን ነበር። ያኔ አስቸጋሪ የሆነ ውጤትን ነበር ማስመዝገብ የቻሉ። ነገር ግን በሊጉ መጨረሻ ፍጻሜ ላይ ጥሩ የሚባል ውጤትን ነበር ማስመዝገብ የቻለው እና ያንን ማስታወስ እንችላለን። So እንግዲህ ፉልሃም ግን በጣም በእጅጉ ተሻሽሎ መቅረቡን ነው የተመለከትነው በዛሬው ጨዋታ። ሌላኛውን ፉልሃምን ነው፣ እውነቱን የጠበቅነውን ፉልሃምን አይደለም የተመለከትነው። ሌላኛው ፉልሃምን በማርኮ ሲልቫ ስር አዲስ ፉልሃም እንደምንመለከት ነው የምንጠብቀው። ከዛ ባለፈ አድማጮቼ፣ ከብራይተን ጋር የፕሪሚየር ሊግ የመክፈቻ ጨዋታቸውን የሚያደርጉት ማንቸስተር ዩናይትዶች ከእሁዱ ጨዋታ አስቀድመው አሰልጣኝ ኤሪክ ቴንሃግ በተለያዩ ሁነቶች ላይ አስተያየታቸውን ሰጥተዋል። እንደ ኤሪክ ቴንሃግ አስተያየት ከሆነ ሁሉንም ጨዋታዎች ማሸነፍ እፈልጋለሁ። ለእሁዱ ጨዋታም የምናደርገው እሱን ነው። ሮናልዶ ለእሁድ ጨዋታ የመሰለፍ እድሉ የምናየው ይሆናል ሲሉ ተናግረዋል። አክለውም ደግሞ ክርስቲያኖ ሮናልዶ በቡድናችን ውስጥ ስላለ ደስተኛ ነኝ፣ ያለን ታላቅ ግብ አግቢ ነው፣ የቡድናችንም አንድ አካል ነው ሲሉ ተናግረዋል። ፍራንኪ ዲዮንግን እንደምንፈልገው አላውቅም ነበር፣ በሌላ ክለብ ኮንትራት ላይ ስለሚገኝ ተጫዋች ማውራት አልፈልግም ሲሉ ኤሪክ ቴንሃግ በጋዜጣዊ መግለጫቸው ላይ ተናግረዋል። አሰልጣኝ ኤሪክ ቴንሃግ አያይዘውም አዳዲሶቹ ፈራሚዎች ሊሳንድሮ ማርቲኔዝ እና ክርስቲያን ኤሪክሰን ለእሁዱ ጨዋታ ብቁ መሆናቸውንም እንደዚሁ በነበራቸው የ press conference ጊዜ ተናግረዋል ማለት ነው።
በዋነኝነት በቡድናቸው በራሳቸው ቡድን ላይ ትኩረት አድርገው፣ ምክንያቱም የሚነሱ የተለያዩ የዝውውር ጥያቄዎችም አሉ። እነዛን ለጊዜውም ቢሆን ዝም ለማስደረግ ነው የሞከሩት በአስተያየታቸውና ተገቢውም ደግሞ እሱ ስለሆነ፣ ምክንያቱም የቡድኑ ስሜትም ይለዋውጠዋል። ከዛ ባለፈ በትናንትናው ዕለት የሊጉ መክፈቻ የተደረገው በትናንትናው ዕለት ነው። አርሰናል እንደዚሁ ድል ቀንቶታል 2-0 በሆነ ውጤት። ይሄ ውጤት አይደለም ለእናንተ አዲስ አይደለም፣ ይሄን ለነገራችሁ አይደለም። በእንግሊዝ ፕሪሚየር ሊግ የመክፈቻ መርሃ ግብር አርሰናል ድል ሲቀናው በጨዋታው ተከላካይ ዊሊያም ሳሊባ ጥሩ ብቃቱን ማሳየት ችሏል። ከጨዋታው በኋላ በሰጠው አስተያየት ለብዙ ጊዜ ስጠብቀው የነበረው እድል ነው። የመጀመሪያ ጨዋታዬን በድል በመጀመሪያ በጣም ደስተኛ ነኝ ሲል ተናግሯል። የመጀመሪያ ጨዋታችንን ማሸነፋችን የውድድር ዓመቱን በጥሩ ለመጀመርና ለራስ መተማመናችን ወሳኝ ነው ሲል ዊሊያም ሳሊባ ከድሉ በኋላ ተናግሯል። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ በበኩሉ ተከላካዩን ሲያሞካሽ እርሱ በምሽቱ ጨዋታ ልዩ ነበር ሲል በአስተያየቱ ተደምጧል። አድማጮቼ፣ ለሰዓቱ የነበሩኝ ዋና ዋና የሚባሉ መረጃዎች እነዚህን ይመስሉ ነበረ። ይህንን ዜና በማዘጋጅበት ሰዓት እየተደረጉ ያሉ ጨዋታዎች አሉ። የእንግሊዝ ፕሪሚየር ሊግ በተለያዩ ስታዲየሞች የመጀመሪያ ሳምንት የ2022 23 የውድድር ዓመት የመጀመሪያ ሳምንት ጨዋታዎች እየተደረጉ ይገኛሉ። በርንማውዝ ከአስቶን ቪላ እያደረጉት የሚገኘው ጨዋታ ለርማ ባስቆጠራት ብቸኛ ግብ በርንማውዝ 1-0 በሆነ ውጤት 33ኛው ደቂቃ ድረስ እየተጓዙ ይገኛሉ። ከዛ ባለፈ ሊድስ ዩናይትድ ከወልቭስ እያደረጉት የሚገኘው ጨዋታ ደግሞ ሮድሪጎ እና ፖደንስ፣ ሮድሪጎ ለሊድስ ዩናይትድ በ24ኛው፣ ፖደንስ ደግሞ ቀዳሚውን ለጨዋታው ቀዳሚውን ለወልቭስም ደግሞ የሊጉን የመጀመሪያ ግብ በ6ኛው ደቂቃ ላይ ማስቆጠር ችሏል። ቶተንሃም ከሳውዝሃምፕተን ያደረጉት ጨዋታ ደግሞ በቶተንሃም 2-1 እየተደረገ በቶተንሃም 2-1 መሪነት ይቅርታ እየቀጠለ ይገኛል። ሴሴኞና ዳየር ናቸው ሁለቱን ግቦች ማስቆጠር የቻሉት። ዋርድ ፕሮስ ደግሞ ሳውዝሃምፕተን ቀዳሚ ያደረገች ግብ በ12ኛው ደቂቃ ላይ ማስቆጠር ችሏል። ቶተንሃም 2-1 እየመራ ይገኛል። ኒውካስል እና ኖቲንግሃም ፎረስት፣ አዲስ አዳጊው ኒውካስል እና ኖቲንግሃም ፎረስት ደግሞ እያደረጉት የሚገኘው ጨዋታ 0-0 በሆነ አቻ ውጤት ቀጥሏል። አዲስ አዳጊው በርንማውዝ 1-0 በሆነ ውጤት እየመራ ይገኛል። በለርማ ግብ ማለት ነው። አስቶን ቪላን 1-0 እየመራ ይገኛል። እንግዲህ ዋና ዋና የነበሩት መረጃዎች አድማጮቼ እነዚህ ይመስሉ ነበረ። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።